ኩፋር ቁረይሽ እንግዲህ አዋጡ የተወሰኑ ወጣቶች ባንድ ስለት ሰይፍ ተሰጥቷቸው በአንድ ሊያሳርፉባቸው በረሱሉ ላይ ዓለይሂ ሰላቱ ወሰላም ተስማምተው ሰዎቹም ተወስነው ወደ ረሱሉ ቤት ዓለይሂ ሰላቱ ወሰላም መጥተው ከበዋል። ላኪን አላህ ስብሓነሁ ወተዓላ ሐፊዘ ረሱለሁ፣ አላህ ረሱሉን መላእክተኛውን ጠበቃቸውና ከቤት እንዳያድሩ ያው ጅብሪል ዓለይሂ ሰላም ወሕይ ይዞ መጥቷል። الرسول صلى الله عليه وسلم يغادر بيته ይላል። ረሱሉ ዓለይሂ ሰላቱ ወሰላም ቤታቸውን ትተው ይወጣሉ። يغادر እንግዲህ ሙዳሪዕ ነው የሚባለው፣ حكاية الحال ያለፈውን እንዳለ አሁን እንደሚከሰት አድርጎ ማቅረብ ማለት ነው። غادر بيته ነበር የሚባለው። ቤታቸውን ትተው ወጡ። وقد فشلت قريش፣ ቁረይሾች ፈሸሉ ይላል። في خطتهم በዚህ በመክራቸው በረሱሉ ዓለይሂ ሰላቱ ወሰላም ባላቸው ተንኮል ፈሽለዋል ይላል። فشلا ذريعا ትልቅ የሆነን መፈሸል ፈሽለዋል። مع غاية التيقظ والتنبه በጣም መንቃታቸውና ረሱሉን ዓለይሂ ሰላቱ ወሰላም መጠባበቃቸው ጋር ምንም ሊያረጉ አልቻሉም። ዓላማቸው ግብ አልመታላቸውም ይላል። إذ خرج رسول الله صلى الله عليه وسلم من البيت ረሱሉ ዓለይሂ ሰላቱ ወሰላም ከቤታቸው ወጡ። እነሱ ከበው እያለ ረሱሉ ዓለይሂ ሰላቱ ወሰላም ከቤት ወጡ። واخترق صفوفهم የእነሱን ሰልፎችም ቀደዋቸው ነው የወጡት፣ በመሃላቸው በሌላ ተሰውረው አይደለም የወጡት ማለት ነው። ወአኸዘ ሑፍነተን ሐፍነተን ሁለቱም ይቻላል። አሁን መضመሙን መፈተሕም የሆነ እፍኝ አፈር ያዙ። من البطحاء ከአሸዋ አንድ እፍኝ ያዙና ፈጀዐለ የዙሩሁ ዐላ ሩኡሲሂም ራሶቻቸው ላይ ሰዎቹ ዛሉት ራሶቻቸው ላይ ይበትኑት ይነሰንሱት ጀመር ይላል። አፈር ይዘው በእጃቸው ጀዐልና ሚን በይኒ አይዲሂም ሰደን ወደፊት ያለውን ቁርአን እያነበቡ እየቀሩ በራሳቸው ላይ ጨመሩባቸው። ወቀድ አኸዘ አላሁ አብሳረሁም የነዛን ሰዎች አይኖች አላህ ይዟል። አንሁ ከረሱሉ ረሱሉን እንዳያዩ አድርጓቸዋል ዓለይሂ ሰላቱ ወሰላም። ፈላ የረውነሁ እንግዲህ ሊላሂ ሙልኩ ሁሉ ነገር ለአላህ አላህ ስብሓነሁ ወተዓላ ካልሻው የሚሆን ነገር የለም። እሳት የሚበላው አላህ ብይ ሲለው ነቢዩላህ ኢብራሂም እሳት ላይ ተጥለው ቁልና ያ ናሩ ኩኒ በርደን ወሰላመን አላ ኢብራሂም እንዳትበላ ተደረገ። ታዘዘች፣ ታዛዥ ነው፣ አልበላችም። አሁንም አይናቸው አለ፣ ግን ረሱሉን ዓለይሂ ሰላቱ ወሰላም ማየት አልቻለም። ከአሁን በፊትም አሳልፈናል። ኡሙ ጀሚል የተባለች ሴትዮ አቡ ለሀብ ባለቤት አቡበክርና ረሱሉን በአንድ ተቀምጠው አቡበክርን ታያለ፣ ረሱሉን ዓለይሂ ሰላቱ ወሰላም አታይም። ስለዚህ አሁንም አላህ አይኖቻቸውን ያዛቸውና ረሱሉን ዓለይሂ ሰላቱ ወሰላም እንዳያዩ አደረጋቸው። ወሁወ የትሉ ረሱሉ ዓለይሂ ሰላቱ ወሰላም እየቀሩ እያነበቡ ወጀዐልና ሚን በይኒ አይዲህም ሰደን ወሚን ኸልፊህም ሰደን ከበስተፊታቸውም ከኋላቸውም መጋረጃ አድርገንባቸዋል የሚለውን ቁርአን ፈአግሸይናሁም ፈሁም ላ ዩብሲሩን እኛ ስውር አረግናቸው እንዳያዩ አደረግናቸው የሚለውን የአላህን ቁርአን እየነበቡ አፈር ነሰነሱባቸው ይላል። ፈለም የብቀ ሚንሁም ረጁሉን ከነዛ አንድ ሰው አልቀረም ኢላ ወቀድ ወደዐ ዐላ ረእሲሂ ቱራባ ረሱሉ ዓለይሂ ሰላቱ ወሰላም ራሱ ላይ አፈር ያስቀመጡበት ቢሆን እንጂ። እንግዲህ 11 ናቸው ብለናል። የረሱሉን ቤት የከበቡት 11 ወጣቶች ናቸው። ከ11 ወጣቱም አንድ የተተወ የለም፣ ሁሉም አፈር ተጨመረበት ነው የሚለው። طيب ወመዳ ኢላ በይቲ አቢ በክር ከቤታቸው ከወጡ በኋላ ረሱሉ ዓለይሂ ሰላቱ ወሰላም ወደ አቡበክር ቤት ሄዱ። ከዛ ፈኸረጃ አቡበክርም ረሱሉም ሁለታቸውም ወጡ። ሚን ኸውኸቲን ፊ ዳሪ አቢ በክር አቡበክር ቤት ወይም አቡበክር ግቢ ቅጥር ግቢ ትንሽ የኋላ በር ነበረች፣ በዛች ወጡ። ኸውኻ ማለት አስሉ መንፈስ እንደዚህ መስኮት ማለት ነው። ኸውኻ ማለት ብርሃን የሚያስገባ መስኮት ናፊዛ ይሉታል በሌላ አባባል። አሁን ግን የተፈለገው من الباب الصغير ትልቅ በር ይኖራል። በትልቅ በሩ ጀርባ ደግሞ ወይ በሱ ጎን ለጎን ትንሽ በር ትኖራለች። በዛች ወጡ ማለት ነው። በትንሽ በር ليلا የወጡት ሌሊት ነው። حتى لحقا بغار ثور ተውር ተብሎ የሚጠራ ዋሻ እዛ እስከሚደርሱ ድረስ في اتجاه اليمن የወጡት ደግሞ በየመን አቅጣጫ። የመን ለሳዑዲያ ደቡብ ነው የሚሆነው።
መዲና ደግሞ ሰሜን ነው የሚሆነው። ስለዚህ ወሬ ስለሚሰሙ ኩፋሮች ሊሰደድ ነው የሚል አንዳንድ ሙሃጅሮችም ወደ መዲና ስለተሰደዱ ቀጥታ ከመዲና ወጥተው ወደ ሰሜን ቢያመሩ ፍለጋው የሚቀጥለው ወደዛ ነው። እሳቸው ግን ቀጥታ የወጡት ወደ የት ነው? ወደ ደቡብ። ከመካ ቀጥታ ጦሪቀል የመንን ይዘው ሰውር የሚሉት ጀበል የጎራ ስም ነው። እዛ ውስጥ ከህፍ አለ ወይም ዋሻ፣ እዛ ሌሊቱኑ ገቡ ነው። ወበቂየ المحاصرون ينتظرون حلول ساعة الصفر። እነዛ የረሱሉን ቤት عليه الصلاة والسلام ያከበቡት ሰዎች ሰዓተ الصفر የዞሮ ሰዓት መድረሱን እየተጠባበቁ ቀሩ ይላል። ሰዓተ الصفر የተቀጣጠሩበት ሰዓት ስላለ ማለት ነው። ሰዓቱ ማለቁን እየጠበቁ وقبيل حلولها ያቺ ሰዓት ከመምጣቷ በፊት ተጀለት ለሁም الخيبة والفشل ማፈራቸውና መፈሸላቸው ግልጽ ሆነላቸው። የተቀጣጠሩት ቀን እሱ ሲወጣ እንመተዋለን ነበር ያሉት። አኺረ ሌይል ላይ እንግዲህ بعد منتصف الليل ወደ ሐረም ይወጡና ይሰግዳሉ። በዛ ሰዓት ነበር ሰዓተ ሲፍራቸው ያ ነበር ጊዜ ማለቂያው ማለት ነው። ያ ሳይመጣ ግን ማፈራቸውና ዓላማቸው አለመሳካቱ ግልጽ ሆነላቸው። ፈቀድ ጃአሁም ረጁሉን አንድ ሰው መጣ ወደ እነዚህ ሰዎች ሚመን ለም የኩን ማዐሁም እነሱ ጋር አብሮ ያልነበረ ሰው ወረአሁም ቢባቢሂ ረሱሉ ዓለይሂ ሰላቱ ወሰላም በር ላይ አያቸው። ፈቃለ እንዲህ አላቸው፣ ማ ተንተዚሩን ምን እየጠበቃችሁ ነው አላቸው። ይሄ የመጣው ሰውዬ እና አቡ ጀህል ቃሉ ሙሐመደን አንተዚሩ ሙሐመደን ሙሐመድን ነው የምንጠባበቀው ሲሉት ቃለ ኺብቱም ወኸሲርቱም ከስራችኋል፣ አፍራችኋል፣ ፍላጎታችሁ አልተሟላም ነው የሚለው። ቀድ ወላሂ መረ ቢኩም የቀድ መግቢያው እንግዲህ መረ ላይ ነው። ቀድ አላማት الفعل ስለሆነች ወላሂ ያለው ስም ነው። ቀድ መረ ቢኩም ወላሂ እንደማለት ነው። ማላውን በቀድና በፊዕሉ መካከል አስገቡ። ቀድ ወላሂ መረ ቢኩም በአላህ ምላለሁኝ አልፏል በእናንተ ሙሐመድ ወጥቶ ሄዷል። ወዘራ ዐላ ሩኡሲኩም አቱራብ ለዛም ምልክት ራሶቻችሁ ላይ አፈር ጨምሮባችሁ ነው የሄደው፣ እስኪ ራሳችሁን ንኩ ነው። ወንጠለቀ ሊሓጀቲሂ አፈር በእናንተ ላይ ነስንሶ ለሓጃው ለጉዳዩ ሂዷል አላቸው። ቃሉ ወላሂ ማ አብሰርናሁ አላየነውም አሉ ሲሄድ። ወቃሙ የንፉዱነ ቱራበ አን ሩኡሲሂም ከዛ እንደዚህ ሲሉ ራስ ላይ አፈር አለ፣ ያንን ማራገፍ ጀመሩ ከራሳቸው ላይ ማለት ነው። ግን ሰውየው እንዲህ ቢላቸውም በጣም ነቅተው እየጠበቁ ስለነበረ 100% የሰውየውን አባባል እንግዲህ አልተቀበሉትም። ይቀበሉትም ያው የተወሰነ percent ረሱል ውስጥ እንዳሉ ነበራቸው ጠማ። ولكنهم تطلعوا من سير الباب أو سير الباب فرأوا عليا የበሩ ክፍተት አለ። በዛ እንደዚህ ሲያዩ ዓልይን ረሱሉ عليه الصلاة والسلام ቦታ ተኝተው አዩዋቸው። ረሱሉ عليه الصلاة والسلام አበሽረዋቸዋል። የሚደርስብህ አደጋ የለም፣ ዛሬ የኔን ጋቢ ለብሰህ እኔ ቦታ ነው የምታድረው ብለዋቸው ነበር። ታሪፈናል ቂሳውን። እዛ በበር ክፍተት ሲያዩ ዓልይን አዩ። فقالوا والله إن هذا لمحمد نائما ይህ ሙሐመድ ነው ተኝቷል አሉ እየማሉ። عليه برده የምናውቀው የራሱ ልብስ ነው፣ ልብሱም ተኮናንቦ ተኝቷል አለ ነው የሚለው። فلم يبرحوا كذلك እንዲህ ከመሆን አልተወገዱም። حتى أصبحوا እስከሚነጋ ድረስ እየተጠባበቁ በዛው ጸባያቸው ላይ ያነጉ ይላል። وقام علي عن الفراش ጧት ሲነሱ አልይ ናቸው ፍራሽ ላይ ያሉ። فسقط في أيديهم ወጣለሁ ሲሉ እነሱ እጅ ላይ ወደቀ ማለት የያዙት አልይ። وسألوه عن رسول الله صلى الله عليه وسلم ያው እንግዲህ እነሱ ረሱልላህ አይሉም። ይሄ ሰውየው ጸሐፊው ረሱልላህ ሰለላሁ ዐለይሂ ወሰለም መሐመድ የት ነው ነው የሚሉት እነሱ ረሱል ቢሆኑ መሆናቸውን ቢያምኑ እዚህ ደረጃ ስለማይደርስ። فقال لا علم لي به አላውቅም አለ። ስለ መሐመድ ምንም አይነት እውቀት የለኝም ነው የሚለው በእክቲሳር እዚህ ላይ ሲያመጣ። ስለዚህ በዚህ አይነት መልኩ አላህ Subhanahu Wa Ta'ala ሰበብ ማድረስ ያዛል ባሮቹ። አለዛ ወለው ሻአ አላሁ ለንተሰረ ሚንሁ ይሄ ሁሉ ተዓብ ሳይመጣ ሸባብ ካፊሮችን ጭጭ ማድረግ ይችላል አላህ Subhanahu Wa Ta'ala። ወላኪን ሊየብልወ ባዕደኩም ቢባዕድ አላህ ይሞክራል። የፈለገው ባሪያውን በፈለገው መሞከር ይችላል። ስለዚህ ረሱሉን አለይሂ ሰላቱ ወሰላም በዛ አይነት መልኩ ከቤት እንዲወጡ ታዘው እዛ ጋሩ ሰውር ላይ እንዴት እንደገቡ ሊያዩ من الدار إلى الغار ከቤት ወደ ዋሻ። غادر رسول الله صلى الله عليه وسلم ረሱሉ ተው بيته ቤታቸውን ተው في ليلة 27 من شهر صفر سنة 14 من النبوة صفر 27 ሌሊት من النبوة 14ኛው ዓመት ላይ ነው ከቤታቸው የወጡት ወደ ሂጅራ ነው። الموافق 12 أو 13 سبتمبر سنة 22 و600 ሚላዲ ከሆነ September 12ኛው ቀን ወይ 13ኛው ቀን 622ኛ ሚላዲ በሚላዲ አቆጣጠር ማለት ነው። وأتى إلى دار رفيقه ወደ ጓደኛቸው ቤት መጡ፣ ከቤታቸው እንደወጡ ማለት ነው። وأمن الناس عليه بصحبته وماله በጣም ቸር ወደ ሆኑት ጓደኛቸው በጓደኝነትም በንብረትም በጣም ቸር ወደ ሆኑት ወደ አቢ በክርን رضي الله عنه ወደ አቡበክር መጡና ثم غادر منزل ثم غادر ቢል ጥሩ ነበር ለሁለታቸው። المهم ثم غادر منزل الأخير من باب خلفه غادر ቢል ለአቡበክርና ለዑመር ለአቡበክርና ለረሱልና ለአቡበክር ስለሆነ አሊፍ ተስኒያ ቢያመጣ ጥሩ ነው። የኋላ በር ቅድም ከውሃ ብሏል። ከኋላ በር የአቡበክርን ቤትም አሁንም ጥለው ወጡ። ليخرجا من مكة على عجل ከመካ በችኳሎ እንዲወጡ በፍጥነት ለመውጣት ፈልገው وقبل أن يطلع الفجر ፈጅር ሳይወጣ ሌሊት ለመውጣት ብለው ከአቡበክር ቤት ከኋላ በር ወጡ ይላል። ولما كان النبي صلى الله عليه وسلم ረሱል የሆኑ ጊዜ يعلم የሚያውቁ የሆኑ ጊዜ أن قريشا ቁረይሾች ستجد في الطلب አቡበክር ረሱሉንና عليه الصلاة والسلام አቡበክር رضي الله عنه በመፈለግ በጣም ሳይጠነክሩ መቅረታቸውን ሲያውቁ وأن الطريق الذي ያ መንገድ ደግሞ ستتجه إليه الأنظار لأول وهلة ለመጀመሪያ ጊዜ እይታዎች ትኩረት የሚሰጡት መንገድ هو طريق المدينة የመዲና መንገድ መሆኑን ያወቁ ጊዜ الرئيسي المتجه شمالا ከመካ ወደ ሰሜን የሚያመራ የሆነው መንገድ የመጀመሪያው አንዟሮች ኢልፋት የሚያደርጉት ወደዛ መሆኑን ያወቁ ጊዜ ይላል فسلك الطريق الذي يضاده تماما ቀጥታ የሱን ግልባጭ መንገድ ነው የገቡት ረሱሉ عليه الصلاة والسلام። የሸማል ዲዱ ምንድነው የሚሆነው? ሸማል ደቡብ እንደቡብ ቀጥታ እኛ ከዚህ ከመካ ስንታጣ ለፍለጋ ቁረይሾች ወደ ሰሜን ነው የሚመጡት ወደ መዲና ማለት ነው። ተረድተው ስለነበረ ያን ወደ ሰሜን የሚያስሄደውን ተውና ደቡብ የሚያስሄደውን መንገድ ያዙ ይላል። وهو الطريق الواقع جنوب مكة ይሄ ከመካ ደቡብ የሚያስሄደው መንገድ ነው፣ ወደ የመን የሚያስሄደው ማለት ነው። والمتجه نحو اليمن ወደ የመን አቅጣጫ የሚሄደው سلك هذا الطريق نحو 5 أميال 5 ሚል የሚሆን ቀድር ሄዱና حتى بلغ إلى جبل يعرف بجبل ثور ثور በመባል የሚታወቅ ተራራ እስከሚደርሱ ድረስ ሄዱ ከመካ። وهو جبل شامخ በጣም ታላቅ ጎራ وعر الطريق መንገዱ በጣም አስቸጋሪ ወጣ ገባ የሆነ ጎራ ነው ይላል። صعب المرتقى አወጣጥ ወደዛ መውጣት ደግሞ በጣም ኃይለኛ ነው። ذو أحجار كثيرة ብዙ ድንጋዮች አሉ እዛ ጋራ ላይ ለመድረስ። فحفيت قدما رسول الله صلى الله عليه وسلم ከዚህ የተነሳውን ከተባሉት የረሱሉ عليه الصلاة والسلام እግሮቻቸው ቆሰሉ ይላል። وقيل በሌላ አባባል بل كان يمشي في الطريق على أطراف قدميه كي يخفي أثره فحفيت قدماه። በአንድ በሌላ አባባል ረሱሉ عليه الصلاة والسلام ኮቴያቸውን ተከትሎ ፈላጊ እንዳይደርስባቸው على الأمشاط ነበር የሚሄዱት። أمشاط ማለት በጣቱ ጫፍ እንደዚህ መሄድ ማለት ነው። ሙሉ በሙሉ ሳይረገጡ እንደዚህ እያሉ ነበር የሚሄዱት በፊት እግራቸው። ለምን እንደዚህ ሙሉ ከተረገጥክ ተከታይ ፈላጊ ካለ ዱካ እንለዋለን እኛ ወይም ፋና ይባላል። ያን እያየ ይመጣል ጥላት። እንደዛ እንዳያረግ ይህም ሁሉ من أداء الأسباب ነው። على أطراف القدمين ሲሄዱ በዛ የተነሳ ነው እግራቸው የቆሰለው የሚለውም አለ። وأيا ما كان ማንኛውም ቢሆን ድንጋው ቦታው ድንጋማ ለመሆኑና ሾካማ ለመሆኑ ቢሆን እግራቸው የቆሰለው ወይም على أطراف قدميه ለመሄዳቸውም ቢሆን فقد حمله أبو بكر حتى بلغ إلى الجبل የተወሰነ ረሱሉ عليه الصلاة والسلام ረሱሉን አቡበክር ተሸክመው አዝለዋቸዋል ይላል። وطفق يشتد به ተሸክመው እንግዲህ አላህ ረድቷቸው ነው። አቡበክር በጣም ነሒፍ ናቸው ብለን ሲራቸው ላይ ሲያወሩ አቡበክር በጣም ቀጭን ሰውዬ ናቸው። ሽርጣቸው እንኳን ራሱ ሲያስሩት ያሸባብ ውፍረት ምናምን ቂማ የለውም። አላህ ሱብሓነሁ ወተዓላ ወደ ሰወራችሁ አያይም ነው። አላህ የሚያየው ወደ ስራና ወደ ቀልብ ነው። ቀልብ ጥራትና ስራ ምን አይነት ስራ መሆኑ ነው። አቡበክር ሽርጥ ለማሰር ኢስባል ላይ ስለ ኢስባል ረሱሉ ሲናገሩ عليه الصلاة والسلام من جر إزاره خيلاء አላህ አያየውም ሲሉ ወደ እሱ አይመለከትም አያጠራውም عذاب أليم አለው ሲሉ ረሱሉ عليه الصلاة والسلام ይህን ሐዲስ በሚናገሩበት ሰዓት የኔ ሽርጤ ትንሽ ወደ ታች ወረድ ይላል إلا أن أتعاهده ታወቀ ነው። ቀጭን ሰው ላይ ሲያስር አይይዝም። ሰውነት ያለው ሰው ነው መርምሮ ወይ ተርስሮ ይገባና ይቆማል። ግን ቀጭን ስለዚህ አንተ ከነሱ አይደለም አሏቸው ረሱሉ عليه الصلاة والسلام። አሁን አላህ አገዛቸው። ረሱሉ عليه الصلاة والسلام አገዛቸውና ሰበብ ነው ይሄ እንዲተሸከሟቸውና የተወሰነ ወደ حتى انتهى به إلى غار እዛ ዋሻው እስከሚደርሱ ድረስ አቡበክር ተሸክሟቸዋል ይላል። في قمة الجبل ያ ደግሞ ያለው ዋሻው ተራራው ቅርንጫፉ ጫፍ ላይ ነበር ላይ ማለት ነው። عرف في التاريخ بغار ثور ጋሩ ሰውር በመባል በታሪክ ይታወቃል ይላል። ከዛ እዛ ገቡ። ቅድመ ዝግጅት ሊያደርጉ ነው። አሁንም አቡበክር رضي الله عنه وإذ هما في الغار ولما انتهيا إلى الغار እዛ ዋሻው የደረሱ ጊዜ አቡበክር ረሱሉና عليه الصلاة والسلام አቡበክር قال أبو بكر አቡበክር እንዳሉ والله لا تدخلوه حتى أدخل قبل እዚህ ዋሻ ያለው ስለማይታወቅ እኔ ከመግባቴ በፊት አንተ አትገባም ነው የሚሉት አቡበክር رضي الله عنه። فإن كان فيه شيء أصابني دونه የሚያስከፋ ነገር ካለ እንደ እባብ እንደ ጊንጥ ያለ ሌሎች ነገሮች ካሉ እኔን ይበላኛል፣ እኔ ተራ ሰው ነኝ፣ እርስዎ ግን ተራ ሰው አይደሉም፣ ሰውን ከሚያገኝ እኔን መጀመሪያ ያገኘኛል ነው የሚሉት አቡ። ፈደኸለ እሳቸው ይሄን አሉና ቀደም ብለው ገቡና ፈከሰሐሁ ጠረጉት ቦታውን። ከስሕ ማለት መጥረግ ከንት። ወወጀደ ፊ ጃኒቢሂ ሱቅበን ጎኑ ላይ ቀዳዳ ነገር አገኙ። ፈሸቀ ኢዛረሁ ወሰደሃ ቢሂ የሆነ ቀዳዳ አለ እንግዲህ የእባብ የምናምን ጁህር ውስጥ ነው የሚገባው እባብና ጊንጥ። ያን ሽርጣቸውን ተለተሉና ቀደዱና ያንን ቦታ ዘጉት። ሱቁ ወበቂየ ሚንሃ እስናኒ ብዙ ነበሩ ቀዳዳዎቹ ሁለት ቀሩ። ፈአልቀመሁማ ሪጅለይህ ሌላ እንግዲህ ራቁታቸውን ሊሆኑ ነው ሽርጡን እየቀደዱ ያን ሁሉ ቢወትፉና ቢዘጉ እግርና እግራቸውን ዘረጉባቸው እነዛ ጉድጓዶች ላይ። يا جماعة ረሱሉን عليه الصلاة والسلام كانوا يفدونه بآبائهم وأمهاتهم وأموالهم وأنفسهم። ከዛ እግራቸውን እዛ ቀዳዳ ላይ እንዳስቀመጡ ثم قال لرسول الله صلى الله عليه وسلم ካዘጋጁ በኋላ ምን አሉ? ادخل አሁን ተዘጋጅቷል ይግቡ አሏቸው። فدخل رسول الله صلى الله عليه وسلم ገቡ። ووضع رأسه في حجره ونام አቡበክር ታፋ ላይ ወይ ጭን ላይ ራሳቸውን አስቀመጡ አስደገፉና ተኙ። فلدغ أبو بكر في رجله من الجحر ከዛ እግራቸውን እንግዲህ እዛ ጉድጓድ ላይ አስቀምጠዋል ብለናል። እንደፈሩት لدغ ማለት የሆነ ሱም ያለው ነገር ጊንጥ ሊሆን ይችላል፣ እባብ ሊሆን ይችላል። ነደፋቸው፣ ተነደፉ ማለት ነው لدغ። ولم يتحرك مخافة أن ينتبه رسول الله صلى الله عليه وسلم አልተንቀሳቀሱም። يا شباب እባብ እየበላቸው ረሱሉ ጭናቸውን ተንተርሰው ተኝተው ስለነበረ መንቀሳቀስ አልፈለጉም። ምክንያቱም ቢንቀሳቀሱ ምን ሊከሰት ነው? ረሱሉ ሊነቁ ነው። ረሱሉ ደግሞ ሲተኙ አንቀሰቅሳቸውም። لأننا لا نعرف ما يحدث له في نومه ሲተኙ ወህይ ሊመጣ ይችላል፣ ልናቋርጣቸው እንፈራለን፣ አንቀሰቅሳቸውም ብሎ ከዛ መኻፈተ አን የንተቢሃ ረሱሉላህ ሰለላሁ ዐለይሂ ወሰለም ረሱሉ መንቃታቸውን ፈርተው አልተንቀሳቀሱም ይላል። ፈሰቀጠት ድሙዑሁ ዐላ ወጅሂ ረሱሊላህ ሰለላሁ ዐለይሂ ወሰለም እንግዲህ አመማቸው። እዛ ቢችሉትም እንቅስቃሴውን ቢችሉት ደም የሚባለው እንባ የሚባለው ነገር እንግዲህ ካለ እኽቲያር ነው የሚወጣው። በተለይ ሲያሙ ይሄ እንባቸው ረሱሉ ላይ ጠብ ሲል ፊታቸው ላይ ፈቃለ ማለከ ያ አባ በክር ምን ሆነህ ነው አሉ። ተነሱና አቡበክር ምን ሆንክ? ማለከ ማለት ምን ሆነ? ምን አዲስ ነገር አለ? ቃለ ሉዲግቱ ፊዳከ አቢ ወኡሚ የኔ እናቴም አባቴም ላንተ ፊዳ ይሆኑና ይለፉልህ ማለት ነው። ፊዳ لدغت አሉ። فتفل رسول الله صلى الله عليه وسلم فذهب ما يجده። ረሱሉ عليه الصلاة والسلام እዛ ከእባብ ነደፋቸው ላይ ሲሉ የሚያገኙት ህመም ተወገደላቸው። هذا معجزة من معجزات الرسول صلى الله عليه وسلم። በኋላ ግን ሊሞቱ አካባቢ ተነስቶባቸው በዛ አይነት መርዝ ነው የሞቱት የሚል ሪዋያ አለ አቡ በክር رضي الله عنه። طيب وكمنا في الغار ثلاث ليالي ነው። እዛ ጋሩ ሰውር ላይ ዋሻው ላይ ሶስት ሌሊት ደፈጡ። ከሙና ማለት ከምን ማለት ኩሙን ማለት መድፈጥ፣ ጥላት እንዳያይህ ራስህን መደበቅ ማለት ነው። ከሙና ማለት መድፈጥ እንላለን። ليلة الجمعة وليلة السبت وليلة الأحد። ليلة الجمعة እንግዲህ እኛ ኸሚስ እንለዋለን። ليلة الجمعة ማለት ሐሙስ ውሎ የሚመጣው ሌሊት ማለት ነው። ليلة الجمعة ነው የሚባለው። ከዛ ደግሞ ጁሙዓ ውሎ የሚመጣው ሌሊት ደግሞ ምን ይባላል? ليلة السبت ይባላል። ከዛ ሰብት ውሎ የሚመጣው ሌሊት ደግሞ ምን ይባላል? ليلة الأحد። እነዚህን ሶስቱን እዛው ዋሻው ላይ አሳለፉ። وكان عبد الله بن أبي بكر يبيت عندهما። عبد الله بن أبي بكر እነሱ ዘንድ ያድር ነበር ይላል አቡበክር ልጅ አብደላህ። قالت عائشة ስትወስፍ ወንድሟን ምን ትላለች? وهو غلام شاب ወጣት ልጅ ነበር። ثقف የሰለጠነ ነበር ማለት ነው። ሰቃፋ ማለት ስልጣኔ ነው። لكن فهيم ነበር፣ በጣም የሚረዳ ነበር። لكن ማለት የምንነግረውን ነገር ቶሎ የሚረዳ ዘካ ያለው ሰው لكن ይባላል። فيدلج من عندهما بسحر፣ ሰሐር ላይ ዶሮ ሲጮህ አካባቢ ከረሱሉና አቡበክር ካሉበት ቦታ ወደ መካ ይሄዳል። አብሮ ያድርና ማለት ነው። ሰሐር ላይ ይንቀሳቀሳል ወደ መካ። መካ ያደረ ለመምሰል እዛ ያደረ ይመስልና አህሉ መካ የሚሉትን ወሬ ይሰማና ይዞ ይሄዳል። ማታ ደግሞ ሌሊት ላይ ለረሱሉና ለአቡበክር ለመንገር። فيصبح مع قريش بمكة፣ መካ ያነጋል። كبائت እዛ ያደረ መስሎ ማለት ነው። بائت ማለት ያደረ መስሎ። فلا يسمع أمرا አንድ ነገር አይሰማም። يكتادان به إلا وعاه። ረሱሉና عليه الصلاة والسلام አቡበክር رضي الله عنه ስለነሱ ተንኮል የሚደረግን ነገር አይሰማም የሐፈዘው ቢሆን እንጂ ثقف لكن ስላለች። حتى يأتيهما بخبر ذلك حين يختلط الظلام፣ ጨለማው ሲመጣ ይዞላቸው ወሬ ይመጣል። እንዲህ እየተባለ ነው፣ እንዲህ እየተባለ ነው፣ መውጣት የለባችሁም፣ በዚሁ ላይ ቀጥሉ፣ ትንሽ ፍላጎት እስከሚበርድ ድረስ እንቅስቃሴው እያለ ወሬ ያመጣል። وكان يرعى عليهما عامر بن فهيرة مولى أبي بكر። ይሄ ደግሞ ዓሚር ብኑ ፉሀይራ من السابقين الأولين من الموالي ነው፣ ባሪያ ነበር። እሱ ደግሞ ፍየሎች ይዞ ይመጣል በዛ አካባቢ። منحة من غنم قطعة من غنم እሱ ይጠብቃል። فيوريقها عليهما ማታ ወቅት በእነሱ ወደ እነሱ ያመጣታል። حتى حين تذهب ساعة من العشاء፣ እንግዲህ ከዒሻ ማታ ሌሊት ላይ የተወሰነ ሰዓት እስከሚያልፍ ድረስ ማታ ይዟቸው ይመጣል። ፍየሎቹን እዛ ታልበው የሚጠጡትን እራታቸውን ያልባሉ። ወተት እንግዲህ ምግብም መጠጥም ይሆናል ብለናል። ከዛ በኋላ እንግዲህ ይዟቸው ይሄዳል። فيبيتان في رسل وهو لبن منحتهما ووضيفهما። አቡበክርና ረሱሉና عليه الصلاة والسلام አቡበክር ያው የሚጠጡትን ወተታቸውን ለራሳቸውም የሚሆን ለምሳቸውም የሚሆን ወተት ይዘው ያድራሉ ይላል። حتى ينعق بها عامر بن فهيرة بغلس፣ በኋላ ጨለም ያለ ጊዜ ይጮሃል። ያው የፍየል ቋንቋ ያላቸው እረኞች ያውቁታል። ይጮህላቸዋል፣ ይንቀሳቀሳሉ ፍየሎቹ። ከዛ يفعل ذلك في كل ليلة من تلك الليالي الثلاث፣ እነዛ ሶስት ሌሊቶች ሁሉ እንደዚህ እያደረገ ያመጣ ነበር ዓሚር ብኑ ፉሀይራ። ከዛ በኋላ እንግዲህ ሁለት አይነት ጥቅም አለው ነው የሚባለው ፍየሎቹ መምጣታቸው። አንደኛ ቀለብ ለረሱሉና ለአቡበክር ወተት ይታለባል። ሁለተኛ ማን ነው ይመላለሳል ብለናል። ወደ ቁረይሽ የሚሄድ ሰው እያለ ከዛ ወደነ ረሱሉና ወደ አቡበክር የሚመጣ ሰው እያለ ማን ነው ያልነው ቅድም? አብዱላህ ብኑ أبي بكر። የእሱ ኮቲ እንዳይታወቅ ፍየሎች ያጠፉታል። የፍየል እግር ሹል ነው፣ ይታያል። የፍየሎቹ ይታያል፣ የእሱ አይታይም። እሱ ሲሄድ ከኋላው ይነዳል። ይሄ ዓሚር ብኑ ፉሀይራ። وتشرف بصحبة النبي صلى الله عليه وسلم أبي بكر في الهجرة አብሮ ሶስተኛ ሆኖ ይሄዳል። ይሄ ዓሚር ብኑ ፉሀይራ። وكان عامر بن فهيرة يتبع بغنمه أثر عبد الله بن أبي بكر بعد ذهابه إلى مكة ليعتي عليه። ቅድም እንዳልነው የእሱን ፋናውን ለማጥፋት አስከትሎ ይነዳል በዛ በአቡበክር አብዱላህ ብኑ አቢ በክር በሄደበት ይላል። ይሄ ረሱሉንና ዓለይሂ ሰላቱ ወሰላም አቡበክርን በሚመለከት ጀኑብ መካ የመካን ደቡብ መንገድ ይዘው ተውር የሚባል ጎራ የሚገኝ ዋሻ ላይ 3 ሌሊት አሳለፉ። ቁረይሾችን በሚመለከት አማ ቁረይሹን ፈቀድ ጁነ ጁኑኑሁም አብደዋል። እነሱ እብደታቸው በጣም ጨምሮባቸዋል። حينما تأكد لديها إفلات رسول الله صلى الله عليه وسلم ረሱሉ ማምለጣቸው ትክክለኛ ወሬ መሆኑን ሲያውቁ በጣም ጅኑናቸው ጨመረ ይላል። صباح ليلة تنفيذ المؤامرة ያን የተመካከሩበትንና ተንኮላቸውን እንፈጽማለን ያሉት ለይል ጧት ረሱሉን ማምለጣቸውን ሲያውቁ በጣም ጁናቸው ጨመረ ይላል። فأول ما فعلوا بهذا الصدد በዚህ ዙሪያ መጀመሪያ የሰሩት ስራ أنهم ضربوا علي ሲወጣ አልይ እንግዲህ ደበደቡት፣ አሰቃዩ። وسحبوه إلى الكعبة ገትተው ወደ ካዕባ ወሰዱት። ሰሕብ ማለት መገተት በግድ። وحبسوه ساعة የተወሰነ አንድ ሰዓት አካባቢ አሰሩ። علهم يظهرون بخبرها አለ እንግዲህ ለተረጂ ነው። የረሱሉንና የአቡ በክርን ወሬ ይነግረናል ብለው ገምተው ወይም ተመኝተው የተወሰነ ደበደቡትና የተወሰነ አገቱት አልይ። ولما لم يحصلوا من علي على جدوى ከዓሊ ምንም አይነት ጥቅም ፋይዳ ያላገኙ ጊዜ جاءوا إلى بيت أبي بكر ወደ አቡበክር እንግዲህ ጓደኛ መሆናቸውን ስለሚያውቁ ወደዛ መጡና وقرعوا بابه በራቸውን ቆፈቆፉ። فخرجت إليهم أسماء بنت أبي بكر እሷ እንግዲህ አይሻ እህት ታላቅ እህቷ ናት። 10 ዓመት አለ ይባላል بين أسماء وبين عائشة የአባት ልጅ ናት። طيب እሷ በር ሲቆፈቆፍ እሷ ወጣች። እሷም من السابقات إلى الإسلام ናት። መጀመሪያ ወደ እስልምና ከቀደሙት አንደኛ እሷ ናት። طيب የዙበይር ብኑ አልዓዋም ባለቤት ማለት ነው። فقالوا لها أين أبوك ስትወጣ አባትሽ የት አለ ሲሏት قالت لا أدري والله أين أبي አባቴ የት እንዳለ ራሴ አላውቅም አለች። እንግዲህ فاحش متفحش ስለሆነ ርኩስ ነው አቡ ጀህል። فرفع أبو جهل يده وكان فاحشا خبيثا ቆሻሻና መጥፎ ሰው ስለነበረ እጁን አነሳና فلطم خدها لطمة طرح منها قرطها لعنه الله وقبحه። ሴት እንኳን አይንቅም አቡ ጀህል። ስለዚህ እጁን አነሳና በጥፊ ሲላት ኃይል ጥፊው ኃይለኛ ከመሆኑ የተነሳ ይሄ የጆሮ ጌጥ ቁርጥ ማለት ጉትቻ እንለዋለን እኛ የጆሮ ጌጧ እስከሚወድቅ ድረስ በጥፊ መታት ይሄ ሰውዬ ይላል። طيب فقررت قريش في جلسة طارئة ድንገታዊ ስብሰባ አካሄዱና እዛ ላይ ምን ወሰኑ? مستعجلة በጣም የቸኮለች በሆነች ስብሰባ ላይ ወሰኑ استخدام جميع الوسائل التي يمكن بها القبض على الرجلين የቻልነውን ሁሉ ወሳኢሎች መጠቀም አለብን እነዚህን ሁለት ሰዎች ለመያዝ በጣም የምንችለውን ሁሉ ጥረት መጣር አለብን የሚል ውሳኔ አስተላለፉ። فوضعت جميع الطرق النافذة من مكة في جميع الجهات تحت المراقبة المسلحة الشديدة ከመካ የሚወጡ መንገዶችን በሙሉ በቁጥጥር ስር አደረገች። كما قررت إعطاء مكافأة ضخمة قدرها 100 ناقة بدل كل واحد منهما لمن يعيدهما إلى قريش حيين أو ميتين كائنا من كان። አሁንም ካፊሮች የሚጠቀሙት system ነው። ሌላ ይህን መንገዱን ከቁጥጥርና ከሙራቀባ ስር ከማድረጓቸው አሻገር እነዛን ሰዎች በህይወት እያሉም ቢሆን ሙተውም አስከሬናቸውን ያመጣ ሰው 100 ግመል እንሰጣለን አሉ። ሽልማት መሐመድ ለመሐመድ ብቻ 100፣ ለአቡበክርም ብቻ 100። 100 ግመል በአሁኑም ሰዓት በጣም ትልቅ ንብረት ናቸው። አንድ ግመል በመላይን ነው የሚቆጠረው ዋጋው፣ አንዲት ግመል ዋጋ ማለት ነው። በዛ ሰዓት 100 ግመል ትልቅ ንብረት ስለነበረ ማንኛውም ሰው ቢሆን እነዚህን ሁለት ሰዎች ያመጣ ለእያንዳንዱ ሁለቱን ይዞ ያመጣ 200 ግመል ሊሰጠው ነው። አንዷን ያመጣ 100 ግመል። ይህ እንግዲህ ትልቅ ንብረት ስለሆነ ይህ ሲታወጅ وحينئذ جدت الفرسان والمشاة ይህ አይነት አዋጅ ሲታወጅ ፈረሰኞች በጣም ተበራቱ፣ እግረኞችም በጣም ተበራቱ። فرسان ማለት የፋሪስ ጀምዕ ነው። مشاة የማሺ በእግር የሚሄድ ሰው የሱ ጀምዕ። وقصاص الأثر ፋና ደግሞ መከታተል የሚችሉ ሰዎች በሙሉ ተበራቱ። في الطلب እነዚህን ሁለት ሰዎች በመፈለግ በጣም ተበራቱ ይላል። وانتشروا في الجبال والوديان ተራራ አልቀረም፣ ጎድጓዳ ወይም ሸለቆዎች አልቀሩም፣ በሁሉም ቦታ ተበታተኑ። والوهاد والهضاب ያው ነው። وهاد ማለትም እንግዲህ መሬት እንደዚህ ሜዳ የሆነና ገባ ያለ ቦታ እሱ وهاد ይባላል። ዋዲ ያልሆነ። هضاب ማለት ደግሞ ኮረብታ፣ ትናንሽ ጋራዎች። لكن من دون جدوى وبدون عائدة ካለ ፋይዳና ወደ እነሱ የተመለሰላቸው ነገር ወይም እነሱ ያገኙት ነገር ምንም ሳይኖር ለፍተው ቀሩ ይላል። وقد وصل المطاردون إلى باب الغار እነዚህ አሳዳጆቹ ግን እዛ ዋሻው በር ላይ ደርሰው ነበር ይላል። ولكن الله غالب على أمره አላህ سبحانه وتعالى በነገሩ ላይ አሸናፊ ነው። روى البخاري عن أنس عن أبي بكر أنس بن مالك أبو بكر قال كنت مع النبي صلى الله عليه وسلم في الغار እዛ ዋሻው ረሱሉ ጋር ነበርኩኝ ይላሉ አቡ በክር رضي الله عنه። فرفعت رأسي ራሴን ወደ ላይ ከፍ ሳረግ ሳነሳ فإذا أنا بأقدام القوم የሰዎቹን እግር አየሁት። قوم ማለት የኩፋሮች። فقلت يا نبي الله لو أن بعضهم طأطأ بصره رآنا እነሱ አይኖቻቸውን ወደ ታች እንደዚህ ቢያዩ ኑሮ ያዩን ነበረ አልኳቸው ለረሱሉ ነው የሚለው። ሊቀስ ብለው ጩኸ ካሉ ስለሚሰሙ። قال اسكت يا أبا بكر اثنان الله ثالثهما እኛ እኮ ሁለት ነን ሶስተኛችን አላህ ነው። ስለዚህ አላህ አብሮን ከሆነ لا تحزن ምንድን ነው የሚለው ቁርአኑ ላይ إن الله معنا። وفي لفظ ما ظنك يا أبا بكر باثنين الله ثالثهما። ይሄ صحيح البخاري ያለ ሐዲስ ነው፣ ሐዲስ صحيح ማለት ነው። ስለዚህ وقد كانت معجزة أكرم الله بها نبيه صلى الله عليه وسلم ይቺ ለረሱሉ عليه الصلاة والسلام አላህ ያላቃቸው ሙዕጂዛ ነበረች ይላል። فقد رجع المطاردون እነዚህ አሳዳጆች ተመለሱ። حين لم يبق بينه وبينهم إلا خطوات معدودة ትንሽ እርምጃዎች እንጂ ሲቀራቸው ረሱሉን عليه الصلاة والسلام ሳያዩና ሳያገኙ ተመለሱ ይላል። ከዛ በኋላ ከ3 ቀን በኋላ እንግዲህ አንድ ነገር ይቀላል ያሸባብ። መጀመሪያው ላይ እንግዲህ ሰው ሁሉም ያናፍሰውና እየመሸ እየነጋ ሲመጣ እየመሸ እየነጋ ሲመጣ ባይረሳም ይቀላል። ለዛ ነው እነሱም እዛ 3 ቀን ማደር የመረጡ። في الطريق إلى المدينة ይላል ርዕሱ። ወደ መዲና ሊቀጥሉ ነው ከዛ ከዋሻ። وحين خمدت نار الطلب የፍለጋው ሰዓት ሲጠፋ ይላል። وتوقفت أعمال دوريات التفتيش የሚፈትሹ ሰዎች ዙረት የቆመች ጊዜ ይላል። وهدأت ثائرات قريش የቁረይሽ ምጣና ሲረጋጋ بعد استمرار المطاردة الحثيثة በጣም ቸኳይ የሆነች ማባረር ማሳደዱ ከዘወተረ በኋላ 3 أيام بدون جدوى ካለ ፋይዳ ካለ ጥቅም 3 ቀን ከቆየ በኋላ ትንሽ ጋብ ሲያገኙ ነው የሚለው። تهيأ رسول الله صلى الله عليه وسلم ረሱሉ ተዘጋጁ፣ وصاحبه ጓደኛቸው አቡበክርም ተዘጋጁ للخروج إلى المدينة ከዛ ከዋሻ ወደ መዲና ለመሄድ ተዘጋጁ ይላል። وكان قد استأجر عبد الله بن أريقط الليثي ይሄ አብዱላህ ብን ኡረይቂጥ የሚባል እዛን ሰዓት አልሰለመም፣ من بني ليث ነው። እሱን ቀጥረውት ነበር ይላል። وكان هاديا خريتا ይህ ሰውዬ ደግሞ መንገድ መሪ ነበር፣ በጣም አዋቂ የሆነ ይህን የተባለ መንገድ የሚጠፋው የለም ነበር፣ ወደ መዲና የሚያደርሱን መንገዶች ያውቅ ነበርና እሱን ቀጥረውት ነበር ይላል። እንግዲህ ካፊርም ቢሆን በዛ ሰዓት الوفاء بالعهد من شيمهم ነው ብለናል። ያሸባ ይህ ሰውዬ ማጋለጥ ይችል ነበር።
ግን አህድ ቃል ኪዳን አይበሉም። በዛ ሰዓት ያሉት ካፊሮችም ቢሆኑ ራሱ ماهرا بالطريق መንገዱን በጣም ያውቁ ነበር። وكان على دين كفار قريش በቁረይሽ ሃይማኖት ላይ ነበር። በኩፋር ቁረይሽ ሃይማኖት ማለት ካፊር ነበር ማለት ነው። وأمناه على ذلك وسلما إليه راحلتيهما እንደዛው ካፊር ሆኖ እያለ አምነውት አቡበክር ረሱሉና عليه الصلاة والسلام አቡበክር ግመሎቻቸውን ሰጥተውት ነበር። ከ3 ቀን በኋላ እንዲህ አይነት ቦታ ትመጣለህ ብለው አምነውት ራሂላ ሰጥተውት ነበር ይላል። ووعداه غار ثور بعد 3 ليالي براحلتيهما ከ3 ሌሊት በኋላ ሰውር የሚባል ቦታ ግመሎቻችንን ይዘህ ትመጣለህ፣ ከዛ ጉዟችንን እንቀጥላለን ብለው ቀጥረውት ነበር ይላል። فلما كانت ليلة الاثنين غرة ربيع الأول ረቢዕ አልአወል መጀመሪያው ማለት ነው። ሰነተ አሁን ንቡዋ እንግዲህ በንቡዋ ማዕረኽ ቀረ። በምን ሊተአረኽ ነው? በሂጅራ እየጀመረ ስለሆነ ማለት ነው። የመጀመሪያው ሂጅራ አመት ረቢዕን አልአወል አንድ ሲል 16 سبتمبر سنة 622 ميلادي جاءهما عبد الله بن أريقط بالراحلتين በዛው በተባለው መሰረት እንግዲህ ለ27 ነው የወጡት ብለናል። ሶፈር 27 3 ቀን ሲያድሩ እዛ ስንት ይሆናል? ሶፈር ምን ሆነ? አለቀ። ረቢዑን አልአወል እንግዲህ አንድ አለ። የዛ ጊዜ እነዛን ራሂላዎች ይዞ ሊመጣ ነው። وكان قد قال أبو بكر للنبي صلى الله عليه وسلم በፊት አቡበክር ለረሱሉ እንዲህ ብለው ነበር። عند مشاورته في البيت ቤት አቡበክር ቤት ሲመካከሩ ለሂጅራ አቡበክር ለረሱሉ እንዲህ ብለው ነበር። بأبي أنت يا رسول الله خذ إحدى راحلتي هاتين ከነዚህ ከሁለቱ እንግዲህ 4 ወር ቀልበዋቸዋል። ወረቀት ሰሙር ብለን አሳልፈናል። እዛ ከምቀልባቸው አንዷን ላንተ አንዷን ለኔ ብለው ነበር። وقرب إليه أفضلهما በጣም ጥሩይቱን ወደ ረሱሉ አቅርበው ነበር አቡበክር። فقال رسول الله صلى الله عليه وسلم بالثمن በዋጋ ነው እንጂ በነፃ ያንተን ግመል አልወስድም ብለዋል ረሱሉ عليه الصلاة والسلام። ዋጋዋን እከፍላለሁ ብለው وأتتهما أسماء بنت أبي بكر رضي الله عنها بصفرتهما ስንቅ እሷ ይዛ መጣች። እንግዲህ ነገሩ አሸባብ በድብቅ ስለሆነ በስትር የሆነ አቅማዳ ወይ ኩንታል ወይም المهم ማዳበሪያ በለው ስንቅ ይዛ በዛ ከመቸኮሏ የተነሳ አላሰረችውም ነበር። ማሰሪያ ያስፈልገዋል ማዳበሪያ ወይ ይሰባል ወይ ይታሰራል። እሷ ግን ረስታ ነበር። ونسيت أن تجعل لها عصاما ለዛች ለሱፍራዋ ማሰሪያ መጠበቂያ ማድረግ ረስታለች ይላል። فلما ارتحلا ذهبت لتعلق السفرة እንግዲህ ሲንቀሳቀሱ ከዛ ከዋሻው ወደ መዲና እዛ ግመል ላይ ይንጠለጠላል። ግመል የሚጋልብ ሰው ጓዙ ኮተት ራሱ ግመሉ ላይ ነው የሚያንጠለጥለው ኮርቻው አካባቢ። እንደዚህ ልታንጠለጥል ብትፈልግ فإذا ليس لها عصام ማንጠልጠያ የላትም። ማሰሪያና ማንጠልጠያ ያጣችለት ነው የሚል ስንቁን ለተያዘበት ዕቃ። فشقت نطاقها باثنين የአሁን የዛሬ ዘመን ሴት መቀነት የለውም። ንጣቅ ማለት መቀነት ነው። አሸባብ ያስፈልጋል መቀነት ለሴት ልጅ እዚህ ላይ ወገባቸውን የሚያስሩበት ማለት ነው። በገጠር ያሰራሉ አላቸው። አሁን ግን እዚህ የለም። አረ መቀነቱ ቀርቶ የሚለበሰው ልብስ በወጉ በተለበሰ አይለበስም። እዛ ለችግር ደረሰላት። ለማንጠልጠያ የለም ማሰሪያ ስለሌለ ይሄ መቀነቷ ትልቅ ነው። ልተለትለው ነው ለሁለት ለሁለት ተልትላ ወሸቀት ኒጣቃሃ ቢስነይን ለሁለት ተለተለችና ፈዓለቀት ሱፍረተ ቢዋሂድ ያ የስንቅ መያዣቸውን በአንዱ አንጠለጠለው። ወንተጠቀት ቢልአኸሪ በተረፈው ደግሞ ይህን ወገቧን አሰረች። ፈሱሚየት ዛቱ ኒጣቀይኒ ተብላ የተጠራችው ለቀብ ቅጽል ስም የዛ ጊዜ ነው። የሁለት መቀነት ባለቤት ማለት ነው። ስለዚህ አስማ ቢንቱ አቢ በክር ዛቱ ኒጣቀይን ትባላለች። በጣም ጀግና ነበረች ይባላል። 100 ዓመት አላህ سبحانه وتعالى ዑምር ሰጥቷት ولم تسقط لها سن አንድ ጥርስ አልወደቀላትም ይባላል። 100 ዓመት ቆይታ። አሁን እዚህ አካባቢ እንግዲህ 100 ዓመት የቆየ የለም፣ ግን ጥርስ ያወጣ ብዙ ይኖራል። አካልህን ስትጠብቀው በሐቅ ይላል ዑለሞች፣ አላህ የሚጠብቀዋል አካልህ። በአይንህ መጥፎ ማታይ ከሆን አይንህ እስከምትሞት ድረስ አላህ እንዲያገለግልህ ያደርግልሃል። ጥርስህም ከዛሊክ መጥፎ ካልበላህበት እንዲኖር ያደርግልሃል አላህ። እና 100 ዓመት ቆይታ ለም ተስቁጥ ለሃ ሲና ይላሉ። ጠይብ ثم ارتحل رسول الله صلى الله عليه وسلم ከዛ ስንቅ ተይዟል፣ ግመል መጥቷል። ከዛ ከዋሻው ተንቀሳቀሱ ሄዱ። وأبو بكر رضي الله عنه وارتحل معهما عامر بن فهيرة ይሄ ነው አብሮ የሄደው አቡበክር መውላ ነው ብለን። وأخذ بهم الدليل عبد الله بن أريقط መሪው እሱ ነው። على طريق السواحل በባሕር አልአሕመር ጫርቻ አካባቢ የሚያስይዘውን በጣም ሰዎች በጣም በዛ ስለማይሄዱ ያን መንገድ ይዞ መሄድ ጀመረ። وأول ما سلك بهم بعد الخروج من الغار መጀመሪያ ከዋሻው እንደወጣ ይዟቸው የገባው ወደ የት መንገድ ነው? أنه أمعن في اتجاه الجنوب نحو اليمن ቀጥታ ወደ የመን ነው ይዟቸው ሄደ፣ ወደ ደቡብ ማለት ነው። ثم اتجه غربا نحو الساحل ከዛ ወደ ምዕራብ ዘንበል አለና ባህር አልአሕመርን ወደ ግራው እየተወ እንግዲህ ወደ መዲና ሄደ። حتى إذا وصل إلى طريق መንገድ ሲደርስ لم يألفه الناس ሰዎች ያለመዱት ሰዎች የማያውቁት ስውር መንገድ ላይ ሲደርስ اتجه شمالا አሁን ወደ ሰሜን አቅጣጫ ቀየርና ወደ ሰሜን ወደ መዲና ማለት ነው። على مقربة من شاطئ البحر الأحمر ቅርብ ባህር አልአሕመሩ የሱን ዳሩን ወይም ዳርቻውን ቀረብ እያለ ወደ ሰሜን መሄድ ጀመረ። وسلك طريقا መንገድ ገባ لم يكن يسلكه أحد إلا نادرا አንዳንድ ጊዜ እንጂ ሰዎች የማይሄዱበትን መንገድ እሱን ይዞ መሄድ ጀመረ። وقد ذكر ابن إسحاق المواضع التي مر بها رسول الله صلى الله عليه وسلم بهذا الطريق ቦታዎችን በሙሉ ኢብኑ ኢስሐቅ صاحب السيرة ሙሐመድ ኢብኑ ኢስሐቅ አውስተዋል ይላል። قال لما خرج بهما الدليل መሪ ማለት ነው ደሊል سلك بهما أسفل مكة ከመካ ከታች በኩል የሚገኘውን መንገድ ይዞ ሄደ። ثم مضى بهما على الساحل ወደ ባህር الأحمر حتى عارض الطريق أسفل من عسفان እሱን ከዑስፋን ከሚባለው ቦታ በታች ያለውን መንገድ እስከሚሄድ ثم سلك بهما على أسفل أمج የቦታ ስም ነው ከሱ በታች። ثم استجاز بهما ألف حتى عرض بهما الطريق بعد أن أجاز قديدة የቦታ ስም እሱን እስከሚያልፍ። ثم أجاز بهما አሁንም አለፈ من مكانه ذلك فسلك بهما الخرار خራር የሚባለውን መንገድ ይዞ ሄደ። ثم سلك بهما ثنية المرة የሚባል ቦታ ሰኒያ ማለት እንግዲህ ኮረብታ ነው፣ እሱ በሱ ሄደ። ثم سلك بهما القفا እሱን ይዞ ሄደ። ثم أجاز بهما مدلجة لقف መድለጃ ልቅፍ የሚባለውን ቦታ እሱን ይዞ አለፈ። ثم استبطن بهما مدلجة مجاج እሱን እንደ ሸለቆ ያለ ነው በሱ አለፈ። ثم سلك بهما ملججة ሚጃህ የሚሉትን ቦታ ይዞ ሄደ። ثم تبطن بهما مرجحة من ذي الغدوين የሚባል ቦታ በሱም አለፈ። ثم بطن ذي كشر እሱንም ይዞ በሱ ውስጥም አለፈ። ثم أخذ بهما على الجداجد የቦታ ስም ثم على الأجرد ثم سلك بهما ذا سلم من بطن أعدى مدلجة تعه የቦታ ስም ነው። ሁሉ እንግዲህ ረሱሉ عليه الصلاة والسلام ወደ መዲና ሲሄዱ ያለፉባቸው ቦታዎች። ثم على العبابيد ثم أجاز بهما فاجة አልፋጃ የሚሉት ቦታም በሱ አለፈ። ثم هبط بهما العرج የቦታ ስም ثم سلك بهما ثنية العائر የሚባል ቦታ عن يمين ركوبة ከሚባል ቀኝ በኩል حتى هبط بهما بطن رئم ወይ رثم እዛ እስከሚደርስ ድረስ። ثم قدم بهما على قباء መጨረሻ እንግዲህ ቁባ ማለት እዛው መዲና አካባቢ ያለ ቦታ እዛ እስከሚደርስ ድረስ አሁን በተጠቀሱት ቦታዎች አለፈ ነው የሚለው። እንግዲህ بعضه صحيح ሊሆን ይችላል፣ بعضه سيرة ابن إسحاق فيه الصحيح وفيه غير الصحيح። በዚህ አሁን በተጠቀሱት ቦታዎች ክሪት ማሂር بالطريق ስለነበረ በዛም በዛም እያለ ግራ ቀኝ እያለ የበሬ ስም የሚባል ነገር አላቸው። በሬ እየሄደ ነው የሚሸራው ብዙ ጊዜ zigzag የሆነ ቀጥታ እንደዚህ ከሄድ ችግር ነው። እንደዚህ ቀጥታ መሄደው የሚታወቅ መንገድ ከሆነ ይተዋል፣ ወይ ወደ ግራ ይተዋል፣ ወይ ወደ ቀኝ ይተዋል። እንደዚህ እያለ እንደዚህ እያለ እንደዚህ እያለ እንደዚህ እያለ ይዟቸው ቁባ ብቅ አሉ። طيب وهاك بعض ما وقع في الطريق መንገድ ላይ የተከሰቱ አንዳንድ ነገሮች አሉ። ከነዛ አንዳንዶቹ روى البخاري عن أبي بكر الصديق رضي الله عنه أنه قال አቡ በክር እንዳሉ أسرينا ليلتنا የመጀመሪያ ሌላችንን ሄድን ይላሉ። ከዋሻው ከወጡ በኋላ ያለውም ማለት ነው። ومن الغد ነገም ቀን ሄድን حتى قام قائم الظهيرة وخلا الطريق እንግዲህ ዙህር ላይ ፀሐይ ይበረታል፣ መንገድ ባዶ ይሆናል፣ የሚሄድ ሰው የለም። እዛ እስከምንደርስ ድረስ ሌሊት ስንሄድ አድረን በሁለተኛው ቀን እስከ ዙህር ሄድን ይላሉ። لا يمر فيه أحد መንገዱ በጣም አገለለ፣ የሚሄድበት ሰው የለም ይላል። فرفعت لنا صخرة طويلة እየሄድን እያለ ዙሁር አካባቢ ላይ ትልቅ ቋጥኝ አየን ይላሉ። لها ظل ጥላ አላት ያች ቋጥኝ። لم تأت عليها الشمس ፀሐይ ያልደረሰባት የሆነ ጥላ አላት ይላል። فنزلنا عنده እዛች ቦታ ላይ አረፍንና وسويت للنبي صلى الله عليه وسلم مكانا بيدي አሁንም እዛ ዋሻው ላይ እንዳረጉት እዚች ቋጥኛዋ ጥላው ስር የሆነ ቦታ አስተካከልኩና ጠረቅኩ ለረሱሉ የሚተኙበት ينام عليه የሚተኙበት ቦታ አስተካከልኩላቸው ይላሉ። وبسطت عليه فروة ቆዳ አነጠፍኩበት ይላሉ። ፈርዋ ማለት የሸባብ ለምድ ይባላል። ለምድ ማለት ከቆዳ የሚሰራ ልብስ እዚህ ትከሻቸው ላይ ይለብሱታል፣ ከጀርባቸው ለምድ ይባላል። ያየ ሰው ካለ ያለፉትና ይታረባል፣ እዚህ ላይ ይለበሳል። እዛ ጫፍ ጫፉ ላይ ከዛው ከቆዳ የሆነ ክር ይኖረዋል፣ ይታሰራል። እንደዚህ እንደዚህ ቀዳዳ ያደርጉና ያስሩታል። ማሰሪያ ከወዲህ አለው፣ እንደዛ ያስሩታል። አሁንም ቆዳ ይለብሳል ሰው፣ ግን leather የሚል አዲስ ስም ሰጥተው ይለብሱታል። ያው ነው ቆዳ ለምድ ማለት ነው፣ ሌላ የለውም። طيب እዛ እሷ ነበረች፣ እሷን አነጠፍኩላቸው ይላል አቡበክር رضي الله عنه። وقلت نم يا رسول الله እንግዲህ ሲሄዱ አድረዋል፣ ሲሄዱ ውለዋል፣ ይደክሞታል፣ ይረፉ አልኩና ተኙ አልኳቸው ይላል። وأنا أنفض لك ما حولك በዙሪያው ያለውን የሚወድቅ ነገር ምናምን እኔ አስተካክላለሁ አሉ። فنام ተኙ። وخرجت أنفض ما حوله ዙሪያውን ያለውን ነገር እኔ እጠርግ ገባ። فإذا أنا براع ድንገት እንደዛ እያረፍኩ የሆነ ፍየል እረኛ አየሁ ይላሉ። مقبل بغنمه إلى الصخرة አሁንም እሱ ወደዛ ይቋጥኝ እየመጣ ነው። ጥላውን አይቶ ያው ጥላ ለማለት يريد منها مثل الذي أردنا እኛ የፈለግነውን ፈልጎ እሱም ፍየሎችን እየነዳ ሲመጣ አየሁት። فقلت له لمن أنت يا غلام በኋላ እኔ አካባቢ ሲደርስ የማነህ ስለው فقال لرجل من أهل المدينة أو مكة አሁን شك من الراوي ነው፣ من أهل مكة ነው የሚሆነው። المهم من أهل المدينة ወይ من أهل مكة የሆነ ሰው ጠርቶ የከሌ እረኛ ነኝ አለኝ አሉ። قلت أفي غنمك لبن ፍየሎች ላይ ወተት አለ ወይ ስለው قال نعم አለ አለ። قلت أفتحلب ታልብልናለህ ወይ ብለው قال نعم። እንግዲህ አረቦች አደታቸው መስሙሕ ነው። እረኛውን ራሱ ወስያ ይሉት ነበር። የመንገድ ጉዞኛ ካገኘ ምስኪን ካገኘ እንዳትከለክል አልቦ ይጠጣ ይሉት ነበር። إذن عام አለው ማለት ነው ይሄ ሰውዬ። ስለዚህ አዋልባለሁ አለ። قال نعم فأخذ شاة የሆነች ፍየል ሴት ፍየል ያዘና فقلت انفض الضرع من التراب والشعر والقذى መጀመሪያ ከማለብህ በፊት አልኩት ይሄን ضرع ማለት ጋት እንለዋለን፣ ጡቱ ያለበት ቦታ ቁጭ የሚለው ማለት ነው። እሱን አራግፈው አልኩት። አፈር ሊኖረው ይችላል፣ ጸጉር ሊኖረው ይችላል፣ ቆሻሻ ነገር ሊኖረው ስለሚችል አራግፈው ቀድመህ ከማለብህ በፊት አልኩት አሉ። فحلب አለበ في قعب قعب በሚባል ዕቃ እንግዲህ ጎድጓዳ የሆነ ድንጋይ ሊሆን ይችላል፣ ብረትም ሊሆን ይችላል ተብሏል። كثبة من لبن قطعة من اللبن የተወሰነ ወተት አለ በዛ قعب ላይ አሉ። ومعي إداوة እኔ ጋ የውሃ ዕቃ ነበር ይላሉ። حملتها للنبي صلى الله عليه وسلم ለረሱሉ ብዬ ተሸክሜያለሁ። يرتوي منها ማለት يشرب ويتوضأ ሲፈስረው يرتوي ያለው ውሃ ጥም የሚቆርጡባት እንደገና ደግሞ ሲፈልጉ በሚያደርጉባት ኢዳዋ ይዤ ነበር። فأتيت النبي صلى الله عليه وسلم ረሱሉ ዘንድ መጣሁ። فكرهت أن أوقظه እሳቸውን መቀስቀስ ጠላሁኝ ይላል። فوافقته حين استيقظ لكن እኔ ያን ወተት ይዤ ስደርስ ረሱሉ ከእንቅልፍ ሲነሱ አንድ ሆነ። فصببت من الماء على اللبن እንግዲህ ኢዳዋው ላይ ውሃ ስላለ እቃዕቡ ላይ ውሃ ወተት አለ። ከዛ ከኢዳዋው ወተቱ ላይ ውሃ ጨመርኩበት ይላል። حتى برد أسفله ታቹ እስከሚበርድ እስከሚቀዘቅዝ ድረስ። فقلت اشرب يا رسول الله ከዛ በኋላ አዘጋጅተዋል፣ ጠጡ አልኳቸው። فشرب حتى رضيت ደስ እስከሚለኝ ድረስ ረሱሉ عليه الصلاة والسلام ጠጡና ثم قال ከጠጡ በኋላ ألم يأن للرحيل አሁን የምንንቀሳቀስበት ቦታ አልደረሰም ወይ? እንግዲህ ፀሐይ ለማሳለፍ ነው እዛ ያረፉት። መሄጃችን ሰዓት አልደረሰም ወይ አልቀረበም ወይ ሲሉኝ قلت بلى ቀርቧል አልኳቸው። قال فارتحلنا ከዛ ሄድን። ይሄ አንድ መንገድ የተከሰተ ነገር። ሁለተኛ وكان من دأب أبي بكر رضي الله عنه የአቡበክር ደግሞ አደታቸው ምንድን ነበር ይላል። أنه كان ردفا للنبي صلى الله عليه وسلم ረሱሉ ጋር ተፈናጥቆ ይጋልቡ ነበር አንዳንድ ጊዜ ማለት ነው። እንዲያኛው አሚር ብኑ ፉሃይራ ከደረሰ አንዳንድ ጊዜ ለአሚር እየሰጡ እሳቸው ረሱሉ ጋር ይፈናጠጣሉ ማለት ነው። አለዛ እሳቸውም ግመል አላቸው ብለን። ወካነ ሸይኸን ዩዕረፍ፣ አቡበክር እንግዲህ ሽማግሌ ናቸው፣ ሰዎች ያውቋቸዋል። ረሱሉ ዓለይሂ ሰላቱ ወሰላም ደግሞ እንግዲህ አይታወቁም። ወነቢዩላሂ ሰለላሁ ዐለይሂ ወሰለም ሻቡን ላ ዩዕረፍ ነበሩ። ወጣት ነው፣ ብዙ ሰው እንደ አቡበክር አያውቃቸውም ነበር። አብረው ሲሄዱ አቡበክር ይታወቃሉ፣ ረሱሉ አይታወቁም። ፈየልቃ ረጁሉ አባ በክር፣ እዛ መንገድ ላይ አቡበክርን የሆነ ሰው ያገኛቸውና ፈየቁሉ መን ሀዘ ረጁሉ አለዚ በይነ የደይ፣ አፈናጦ ያስጋለበህ ከፊት ያለው ሰውዬ ማን ነው እያለ ይጠይቃል። እሳቸው ምን ይሉታል? ፈየቁሉ ሀዘ ረጁሉ የህዲኒ ጠሪቅ፣ ይሄማ መንገድ መሪዬ ነው ይላል። እሱ ይሄ ሰውዬ እንትን ስለሆነ መንገድ ያውቃል ማለት ነው፣ አቡበክር መንገድ እያሳየ ነው ይላል። እሳቸው ግን የፈለጉት ሌላ ነው። ስለዚህ መዓሪድ ይባላል። ይሄ አልመዓሪድ ከውሸት ያድናል። ሰውየው ጣብቂያ ውስጥ ከገባ ግልጽ ውሸት አይዋሽ ይላሉ ዑለማ። ግልጽ የሆነ ውሸት አይዋሽ፣ መዓሪድ ይጠቀም እንደዚህ አሻሚ ቃል ማለት ነው መዓሪድ ማለት። ፈየሕሲቡ ልሓሲቡ፣ ጠርጣሪ ይጠረጥራል፣ አነሁ ያኒ ብሂ ጠሪቃ፣ ይህን የዛሂሩን መንገድ ይመስለዋል አሉ። ወኢነማ ያኒ ሰቢል ልኸይር፣ አቡበክር ግን የህዲኒ ጠሪቅ በማለት ትክክለኛውን መንገድ ይመራኛል ማለት ነው የፈለጉት ይላል። ጠይብ ሰዓት ነው። ጠይብ ሶስተኛው ላይ እናቁመው ረዘም ስለሚ። ስለዚህ ሁለት ክስተቶች አይተናል። ሶስተኛው ላይ መንገድ የተከሰቱ።